ተመልካቾች፣ በድጋሚ ተመልሻለሁኝ። ብፁዕ ቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት እና የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ መገናኘታቸውን፣ ዛሬ ማምሻውን መነጋገራቸውን ዜና መስራቴ የሚታወቅ ነው። በዚህ ጉዳይ ላይ ደግሞ መምህር ምህረተአብ በማህበራዊ ትስስር ገጹ ደግሞ ዛሬ 10 ሰዓት ላይ ወደ መንበረ ፓትርያርክ መጥተው፣ ማለትም ከንቲባ አዳነች አቤቤ ቅዱስ ፓትርያርኩን እንዳነጋገሩ ተነግሯል። እና ቋሚ ሲኖዶሱም ቀጠሮ የያዘው ለካቲት 4 እንጂ ለዛሬ ጥር 29 አይደለም በሚል ተቃውሟል። ይህንን መረጃ የምናደርሳችሁ ይሆናል። ቻናሌን subscribe በማድረግ እንድትወዳጁ በዚህ አጋጣሚ መልእክቴን እናደርሳችኋለሁ። ተሻገር ጣሰው ነኝ። መንግስት የቤተ ክርስቲያናቱን መብቶችና ጥቅሞች እያከበረም ሆነ እያስከበረ አይደለም፣ ክብሯንም እየተጋፋ ነው በማለት ቅዱስ ሲኖዶስ ከንቲባ አዳነች አቤቤን በደብዳቤ ለውይይት ጠርቶ ነበረ። በ24/05/2014 ማምሻው ላይ ከንቲባዋ ቀሲስ በላይን ወደ ጠቅላይ ቤተ ክህነት በመላክ ቤተ ክህነት እንደማይመጡ፣ ውይይቱ መካሄድ የሚችለው ሸራተን ሆቴል እንደሆነ ለጠቅላይ ቤተ ክህነት በመልእክተኛ ያሳውቃሉ። መልእክቱን የሰሙት ሊቀ ጳጳስ ይህንን በግሌ የምወስነው አይደለም፣ ነገ ጠዋት የቋሚ ሲኖዶስ አባላት ተወያይተን መልሳችን እናሳውቃለን በማለት ቀሲስ በላይን ይነግሩታል። ቀሲሱም ተመልሰው ለከንቲባ የነገሯትን እግዜርና እነርሱ ብቻ ነው የሚያውቁት። በ25/05/14 አባቶች ተሰብስበው በቤተ ክርስቲያናቱ ጉዳይ ላይ ለመወያየት ሲኖዶስ ሆቴል አይሄድም፣ ትውፊቱም አይፈቅድልንም የሚል አቋማቸውን ለከንቲባ ጽሕፈት ቤት አሳውቀዋል። እንዲያውም ሲኖዶሱ አባላት ቀሲስ በላይነስ ከንቲባዋ ጋር በዚህ ጉዳይ ላይ እንዲያወያዩ ሲኖዶሱ መች ወከላቸው የሚል ቅሬታም ነበራቸው። ከንቲባ አዳነችም በአቋማቸው በመጽናት ያልተቀጠሩበት ሆቴል በመሄድ እኛ መተን እነርሱ ቀሩ ከሚል አሳሳች ዜና ጋር ፎቶ ተነስተው መለጠፋቸው የሚታወቅ ነው። እንኳንስ አባቶች እንመጣለን ባላሉበት ጉባኤ ይቅርና እንመጣለን ብለው ቢቀሩ እንኳን የከንቲባ ጽሕፈት ቤት በዚህ ደረጃ የወረደ ዜና መስራቱ ክብር አይጨምርለትም። ከንቲባው አባቶችን በእምነት ባይመስሏቸውም እንኳን ተቋሟን ማክበር ያስመሰግናቸው ይሁን እንጂ አያዋርዳቸውም ነበር። በመሰረቱ እንደ ተቋም ለተጻፈ ደብዳቤ ተቃዋሚ መልስ ይሰጣል እንጂ በሲኖዶሱ ደረጃ ለተያዘን ጉዳይ ግለሰብን ጉዳይ አመላላሽ አድርጎ አሾልኮ ማስገባት ተገቢ አልነበረም። በእኛ አስተያየት መንግስት አገልጋይ እንደመሆኑ በየተቋማቱ በአካል እየተገናኘ ቢወያይና ችግር ቢፈታ ያስመሰግነዋል እንጂ ክብሩ አይቀንስበትም ሲሉ አንዳንድ የመዲናችን አዲስ አበባ ነዋሪዎች ገልጸዋል። ምነው ለምርጫ ቅስቀሳና ለምረጡኝ ዘመቻ ሲሆን በየመንደሩና በየግለሰቡ ቤት እየዞርን በራን እናንኳኳን ነበር እንዴ? ስንመረጥና ኑ ችግር ፍቱልን ስንባል ወገቤን መላ ማለት የአገልጋይ servant ባለስልጣናት መገለጫ ነው ወይ ሲሉም ይናገራሉ። ቤተ ክርስቲያናቱ ስርዓት መሰረት ሲኖዶስ ቋሚ መንበር አለው። ሀገር ካልፈረሰና ቤተ ክርስቲያናቱ ካልተሰደደች በስተቀር የሲኖዶስ ስብሰባ በመንበሩ ብቻ ነው የሚካሄደውም ነው ሲሉ የሚናገሩትም። በዚህ ጉዳይ ላይ ወይዘሮ አዳነች አቤቤ ዛሬ በማህበራዊ ትስስር ገጻቸው እንደተናገሩት ከብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጋር የተሳካ ውይይት አድርገናል ሲሉ ገልጸዋል። በቅድስት ቤተ ክርስቲያን በኩል የሚነሱትን ጉዳዮችን ሕጋዊ፣ ሰላማዊ መንገድ በውይይት መፍታት እንደሚቻል ተግባብተናል ሲሉ ነበር የገለጹትም። ስለነበረን መልካምና ገንቢ ቆይታ ብፁዕነታቸውን ከልብ ላመሰግናቸው እወዳለሁ ሲሉ ገልጸዋል። ወይዘሮ አዳነች አቤቤ በዚህ ጉዳይ ላይ መምህር ምህረተአብ ማምሻውን መግለጫ ሰጥቷል። መምህር ምህረተአብ እንደተናገረው ከሆነ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ዛሬ ከቀኑ 10 ሰዓት ላይ ወደ መንበረ ፓትርያርክ መጥተው ቅዱስ ፓትርያርኩን እንዳነጋገሩ እየተገለጸ ነው። ቋሚ ሲኖዶሱ ቀጠሮ የያዘው ለየካቲት 4 እንጂ ለዛሬ ጥር 29 አይደለም። ሲቀጥል ከንቲባዋ ቅዱስ ፓትርያርኩን ለብቻው እንዲያናግሩ ሳይሆን ከቋሚ ሲኖዶሱ ጋር እንዲያናግሩ ነበር የተፈለገው። አሁንም ሲቀጥል የ70 ሚሊዮኑ ሕዝብ ክርስቲያን ጥያቄ ከንቲባዋ መንበረ ፓትርያርኩን እንዲጎበኙ ሳይሆን የቤተ ክርስቲያንን ጥያቄ እንዲመልሱ ነው። ለማንኛውም ዛሬ ያለምንም ቀጠሮ መምጣታቸው የፊታችንን አርብ በጉጉት የሚጠበቀውና ቋሚ ሲኖዶሱ በተጠና መልኩ ለክብርት ከንቲባዋ ለማቅረብ ከፍተኛ ዝግጅት ያደረገበትን ቀጠሮ አይሰርዘውም ሲል መምህር ምህረተአብ ገልጸዋል። ይህ የተሻገር ጣሰው የዩቲዩብ ቻናል ነው።